እኔ ኢትዮጵያ መሆንን ያስጠላኝ። እዚህ አድዋ ሲመጣ እኔ በጣም ነው የምፈራው። እመቤቴን አይናቸው እንደዚህ።
ይህ በዓል መከበር የለበትም። ይሄ የአድዋ ድል በዓል በዚህ ዘመን ኢትዮጵያውያን በእኛ መከበር የለበትም።
በዚች እድሜ ሞራሌ ተንቀሳቅሶ በደስታ መካፈል ሲመጣ እንዴት ይከለከላሉ? እንዴት?
በራስ ፍቃድ ከሚመጣ ባርነት በላይ አጸያፊ ነገር የለም። ስለዚህ ኩሩ የምርኮኛ ልጅ ነኝ።
እውነታ ይምሰልህ አንገቴን ብደፋ፣ አንገቴን ብደፋ፣ የወጌሻ ልጅ ነኝ የባለማሪፋ፣ የባለማሪፋ፣ ሰብሮ የሚጠግንን ቀዶ የሚሰፋ፣ ቀዶ የሚሰፋ፣ ምን ያለ እንዝርት ነው ወልቆ የሌለው፣ ወልቆ የሌለው፣ ምን ያለ እንዝርት ነው ወልቆ የሌለው፣ ወልቆ የሌለው፣ ሁሉም ስብሰባ አለ ጠባቂው ማን ነው? ጠባቂው ማን ነው? ዋምን ነው መቻል ምን ይከፋል፣ ሆድ ከሀገር ይሰፋል። በቃ።
ኧረ ጎራው፣ ኧረ ጎራው፣ ድመቱን በላው ከነጨጓራው። እምብኝ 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 እምብኝ፣ እሪ በልልኝማ፣ እንኳ በልማ፣ እንኳ በልማ፣ አግዘኝማ። ሳይ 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 የኔ ጌታ።
ኧረ ጎራው ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ድብ ድብ ያለው እንደ በረዶ፣ በልጅነቱ በረሃ ለምዶ፣ የበላይ ልጅ ነኝ የዛ ሰካራ ይስመ ጥሩ ቆራጡ ጀግና እኔ ነኝ አለ ይሞክረኛ። አቤት ውስዋስ፣ አቤት የሽለላ ውስዋስ! እንደው በፊት እዛ ስብስብ ብለን ነበር ምንሸለል። አሁን ከለከሉት፣ ሁሉንም የጋራ ነው አሉት። ምንም ማድረግ አይቻልም። አሁን እንደው እንግዲህ ለጭዌ ነው፣ ለጭዌ ነው። እንኳን ያደረሳችሁ፣ ደስ ብሎናል። የጋራ በመሆኑ በጋራ አድዋን እያከበርን እንግዲህ ሁላችንም ታሪኩ የጋራችን ነው። ሁሉም በየቤቱ ይሸልል። እንወዳችኋለን። ጣሊያን መቼም ብትሆን አትገዛንም። እገዛለሁ ካለች ደግሞ ኢትዮጵያዊነት ይገባላታል።
ይሄ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ምናምን እያሉ ስለ ብሔር ሲያወሩ ከሚውሉና የሆነ አስተሳሰባቸው በቃ ከሰፈር ያልወጣ ሰዎች ወደዛ ትተናቸው እኛ የተሻለን ሰዎች፣ global የምናስብ ሰዎች፣ ሀገር፣ ብሔር፣ ቦታ፣ ጎሳ ምናምን የተወለድክበት ቦታ እንጂ ያንተ ማንነት እንደማይገልጽ የገባን ሰዎች ለምን ከኢትዮጵያ ወጥተን ሌላ ቦታ መሬት ገዝተን የሆነ ብር አጋጭተን ማለት ነው የራሳችን ሀገር መስርተን ሀገር ምን አይነት እንደሆነ ለምን አናሳያችሁም? የምር አልመረራችሁም? እንደዚህ ተመሳሳይ ኑሮ፣ እንትና ነው እንትናን ወጋው፣ እንትና ከእንትና ጋር ተጣላ የሚል ኑሮ አልሰለቻችሁ? ቀስ የሆነ የነቃን ሰዎች ሌሎቹን ተዋቸው። ስለ ብሔር አታስቡ፣ ሀገር ማለት ኢትዮጵያ ነው ቢባል የሚሰማ የለም። ግን በቃ እኛ የነቃን ሰዎች ብቻችንን በቃ እንውጣ እስኪ፣ ሀገሪቷን ጥለን እንውጣና እንደፈለጉ የሆኑ እነሱ፣ እኛ የራሳችንን ህይወት መስረት፣ ሀገር ምን ማለት እንደሆነ እስኪ እናሳያቸው። የምር እንደ ሀሳብ።
ምን ሆናችሁ ነው? ጌታ እኔ ኢትዮጵያ መሆንን ያስጠላኝ። እዚህ አድዋ ሲመጣ እኔ በጣም ነው የምፈራው። እመቤቴን አይናቸው እንደዚህ። ተውን፣ ኧረ ተውን፣ ኧረ ተውን ጌታን። እንደ ሰው አለ እኮ የምታከብሩ ከሆነ ማለት ነው። የኢትዮጵያ ባንዲራ ልበሺ፣ የፋኖ ልበሺ አያገባንም። አንቺም የኦሮሞ ልበሺ፣ የትግራይ ልበሺ፣ ሁሉም ብሔር ብሔረሰብ ማለት ነው። በስነ ስርዓት እንከባበር እንዴ! በስነ ስርዓት በበዓላቸው፣ በልብሳቸው፣ በሚኒሊካቸው፣ አንቺም በኦሮምነትሽ፣ አንተም በምኒልክነት፣ በአማርነት፣ በትግራይነት፣ በቤንሻንጉል ጉሙዝ፣ በስምን፣ በሲዳማ፣ በጉራጌ፣ እንዴ ብሔር ብሔረሰብ እኮ ነው። ማነው የኦሮሞና የአማራን ያረጋ? ይሄ ምንድን ነው አድዋ? እንደዚህ ስናየ እኮ የኦሮሞና የአማራ ብቻ ነው የሚመስለው ይሄ አድዋ የሚባለው። ግን የተዋጋው ለሁሉም ነው። ሁሉም ጉራጌ ውስጥ አለ፣ ግን አታሽቃብጥም። ጉራጌ ወይም ሲዳማ ውስጥ አለ፣ ግን አታሽቃብጥም። ሀዲያ አለ፣ አታሽቃብጥም። ይሄ አማራና ኦሮሞ የሚባሉ ፍጡር በቃ እናንተ ያላችሁ ቦታ በቃ ቂንቂን በሉ፣ ቂንቂን ጭንጭቅ ጭቅጭቅ።
ኢትዮጵያ የምትባለው አገር ነበረ። አሁን ሀዲዎች በስነ ስርዓት ነው ወጥቶ የሚገቡ። ጭቅጭቅ የለም፣ ጉራጌ የለም ጭቅጭቅ።
እኔ ኦሮሞ ነኝ፣ ግን ሁላችሁንም እወዳችኋለሁ። እኔ ትግራዋይት ነኝ፣ ግን ሁላችሁንም እወዳችኋለሁ። ምን ታመጣላችሁ? እወዳችኋለሁ አልኳችሁ። ምን ታመጣል? ምን አባታችሁ እንደምታመጣው አያችኋለሁ። ኦሆ።
Happy birthday to Minilik. Happy birthday to Minilik. Happy birthday to Minilik. Happy birthday to you and many more.
King Minilik. King Minilik.
I gotta go.
እኔ በዚች እድሜ በኢትዮጵያነቴ በሞራሌ ተንቀሳቅሼ ሲመጣ እንዴት አትገቢም ባንዲራው ካልጣልሽ እንዴት በለ መጪ ትውልድ ታሪክ ያንሳው ነው። ይሄንን እኔ በበኩሌ ብሶቴን ነው የማነበው። ብሶት ነው እንዴ! እንዴት እንደዚህ ሊሆን ይችላል? ምንድን ነው case ኡ? ችግሩ ምንድን ነው ነው? ይብራራልን፣ መንግስት ያብራራልን። ምንድን ነው ችግሩ? ሰፈሬ ካሰንቺስ ነው ብያለሁ። ኢትዮጵያን በመውደዴ አገሬ በመሆኗ ከሰፈሬ ተንቀሳቅሼ መጣው። ሲመጣ ባንዲራ ካላወለቅሽው አትገቢም አሉ። ይሄ መጪ ትውልድ ታሪክ ያንሳው ነው። አዎ፣ ቤተሰቦቻችን ወላጆቻችን ያስተላለፉት እድሜና ጤና ወቅቱ ነው። አሁን ባንዲራ ካልጣላችሁ አትገቡም ተባለ። ታሪክ ያንሳው ነው። መጪ ትውልድ ታሪክ ያንሳው ነው ነው የምለው እኔ በበኩሌ። አዎ፣ በዚች እድሜ ሞራሌ ተንቀሳቅሶ በደስታ መካፈል ሲመጣ እንዴት ይከለከላሉ? እንዴት ባንዲራ ይጣላል? Case ኡስ ምንድን ነው? የባንዲራ የሚጣልበት case ኡ ምን እየሆነ ነው? ምንድን ነው? በምን ይፈታል ችግሩ? Case ኡን ያብራሩልን፣ ለምን እንደተጣለው ይብራራልን፣ ይግባን፣ እንወቀው።
ማን ነው እንደሱ ያለው?
ይኸው ፖሊሶቹ፣ ህግ አስከባሪዎቹ ፖሊሶቹ ማለት ነው። ፖሊሶች ናቸው አለኝ። ይኸው እዚህ አዎ፣ ባንዲራ ይጣል ጣይ። አዎ፣ እዚህም ያለው ጆሮዬ ላይ ያለንም ጣይ ጣይ ነው ያሉኝ። አልጥልም አልጥልም።
ለስንተኛ ጊዜ ነው አድዋ ሲያከብሩ?
አይ እንግዲህ መቼስ እኔ ነገርኩ 88 ነው እድሜ ብያለሁ። እንግዲህ በዚህ ላይ ምን ያህል አድዋ ድል እንደሚከበረው እወቀው አንተ ራስህ። አዎ፣ ስለዚህ እኔ
ይሄ በዓል መከበር የለበትም። ይሄ የአድዋ ድል በዓል በዚህ ዘመን ኢትዮጵያውያን በእኛ መከበር የለበትም። እንደምታውቁት ይህንን ታላቅ ድል ያለፉት አባቶቻችን የተቀዳጁት እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ወላይታ፣ እኔ ሲዳማ ብለው በብሔር ሳይከፋፈሉ እንደ ኢትዮጵያዊነት አንድ ሆነው በኢትዮጵያዊነት መንፈስ ነው ይህንን ታላቅ ድል የተቀዳጁት። ስለዚህ ይህንን በኢትዮጵያዊነት መንፈስ የተገኘን ታላቅ ድል በዘረኝነት መንፈስ ሆነን የዚህ ዘመን ኢትዮጵያውያን ማክበር የለብንም ብዬ አምናለሁ። እያስመሰልን ካልሆነ በቀር በእኛ ይህንን በዓል ማክበር ማለት የዚህን ታላቅ የድል በዓል ክብር ማውረድ ነው ብዬ ነው የማምነው። አባቶቻችን አንተ የዚህ ዘር ነህ፣ አንተ የዚህ ጎሳ ነህ ሳይሉ እንደ ኢትዮጵያዊነት በአንድ ላይ ተጋምደው በኢትዮጵያዊነት መንፈስ የተቀዳጁትን ይህንን ታላቅ የድል በዓል እኛ የዚህ ዘመን ኢትዮጵያውያን ደግሞ አንተ ከዚህ ብሔር ነህ፣ አንተ ከዚህ ጎሳ ነህ እያልን ወንድም ወንድሙን እየገደለ እየተጨፋጨፍን በዚህ የዘረኝነት መንፈስ ውስጥ ሆነን ይህንን በዓል ማክበር የለብንም። ያለፉት አባቶቻችን ደማቸውን አፍስሰው፣ አጥንታቸውን ከስክሰው፣ የማይተካውን ነፍሳቸውን ለግሰው ለኛ ለተተኪው ትውልድ ያስተላለፉት ነጻነትን ነው። ከየትኛውም አፍሪካዊ በላይ እኛ ኢትዮጵያውያን ስለ ነጻነት አንገታችንን ቀና አድርገን ደረታችንን ደግሞ ነፍተን በ confidence እንናገራለን። ይህንን ዓለም ያውቀዋል። ስለዚህ ትልቁ ከአባቶቻችን በዚህ ድል ያገኘነው ነጻነትን ነው። አባቶቻችን ለኛ ያስተላለፉት በመስዋዕትነት ነጻነትን ነው። እኛ ደግሞ የዚህ ዘመን ኢትዮጵያውያን ለልጆቻችን ለተተኪው ትውልድ በተቃራኒው እያወረስን ያለነው ዘረኝነትን፣ ጥልን፣ መገዳደልን። ስለዚህ እኛ የዚህ ዘመን ኢትዮጵያውያን እስቲ መልሱልኝ፣ በምን ሞራላችን ነው ይሄንን በዓል የምናከብረው? በኢትዮጵያዊነት መንፈስ የተገኘን በዓል በዘረኝነት መንፈስ ሆኖ ማክበር አይቻልም፣ ማስመሰል ካልሆነ።
አመድ በዱቄት ይስቃል እንዲሉ የባንዳ ልጆች፣ የምርኮኛ ልጅ እያሉ ሲዘባበቱ እንደማየት ምን የሚያስቅ ነገር አለ? አየህ፣ ምርኮኞች ለሀገራቸው ሲሉ ራሳቸውን አዋርደዋል። ባንዶች ለሆዳቸው ሲሉ ሀገር አዋርደዋል። አየህ፣ የእኔ እናንተ አባት ልዩነቶች እሱ ብቻ ነው። ባንዳዎቹ የአንተ አባቶች ለሆዳቸው ሲሉ ሀገርን ሲያዋርዱ፣ የእኔ ጀግና ምርኮኛ አባቶች ደግሞ ለሀገራቸው ክብር ሲሉ ራሳቸውን አዋርደዋል። ይኸው ነው። ስማ፣ ታላቁ ናፖሊዮን 300,000 መጽሐፍቶች ስለ ጀግንነቱ ተጽፈውለታል። ግን ዛሬም ድረስ ታሪኩ ጀግንነቱ ተነግሮ አላለቀም ይሉለታል የታሪክ ምሁራን። ገና ይጻፍለታል ይባላል። ግን ናፖሊዮን ሁለት ጊዜ ተማርኳል። መማረኩ ታላቅነቱን ወይም ጀግንነቱን አልደመሰሰበትም። የእኔም አባቶች ጀግኖች ስለሆኑ፣ ለሀገራቸው ስለተዋጉ፣ ለሀገራቸው ስለወደቁ፣ ለሀገራቸው ክብር ሲሉ በሆዳቸው አልወደቁም። ብርጋዴር ጀነራል ለገሰ ተፈራ 11 ዓመታትን በሶማሌ እስር ቤት አሳልፈዋል። ጀነራሉ ግን እስካሁንም ድረስ የዓለም እኔ ነኝ የሚል ተዋጊ ያልከወነውን ተአምር ከውነው ነው ያለፉት። አምስት የጦር አውሮፕላኖችን በአንድ ጊዜ በአየር ላይ ያጋዩ ጀግና ግን ምርኮኛ ናቸው። የእሳቸው ልጅ ነሽ ነው የምትለኝ? በምን እድሌ! ኮሎኔል ሰረቀ ብርሃን ወያኔ ባንዳ እስከ ልጅ ልጆቹ የሚያስታውሳቸው ታላቅ ጀግና ተማርከው መቀሌ ነበሩ። ስለ ጀግንነታቸው አድናቆቷን ወያኔም አልነፈገቻቸው። እኔን አታምነኝም አውቃለሁ፣ ግን የአክሱሙን ተወላጅ የታሪክ ምሁር ፕሮፌሰር ገብሩ ታረቀ ጠይቃቸው። መቀለ እስር ቤት አግኝተው አጫውተውት ነበር። አዎ፣ እኔ የእሳቸው ልጅ ነኝ። ማረክናቸው ያሉት ባንዶች ሳይቀሩ የሚፈሯቸው፣ የሚርበደበዱላቸው፣ ስለ ጀግንነታቸው አድናቆታቸውን ያልነፈጓቸው፣ አዎ የእሳቸው ልጅ ነኝ። ኮሎኔል ካሳ ገብረ ማርያም ጄኔራሎች ሳይቀሩ የሚፈሯቸው፣ የሚያከብሯቸው፣ የሚንቀጠቀጡላቸው 1972 ዓ.ም. ኤርትራ አካባቢ ያሞቱት የእርሳቸው የምርኮኛ ልጅ ነኝ። ምን ትል እንግዲህ ኮሎኔል በዛብህ ጴጥሮስ አይነ እያየ የዛሬ 2 ዓመት ገደማ ሆሳና ላይ ሐውልት የቆመላቸው ጀግና ግን ደግሞ ምርኮኛ። አዎ የእሳቸው ልጅ ነኝ። የምርኮኛ ልጅ አትበለኝ፣ ለእኔ ሽልማት ነው። ለሆዱ በሆዱ ወድቆ ሀገር ካዋረደው ጎን የሚጠራ የባንዳ ልጅ አይደለሁም። አባቶቹን ተልኮ ሊፈጽም ሀገር ገንጥሎ ሊቀራመጥ ከሚባዝነው ከሃዲ የሚጠራ አንዳችም ዘር የለኝም። አዎ ይታወቅ፣ የጀግኖቹ ሀገር ወዳጆቹ ያልገዛም ባዮቹ ልጅ ነኝ። ምክንያቱም በራስ ፍቃድ ከሚመጣ ባርነት በላይ አጸያፊ ነገር የለም። ስለዚህ ኩሩ የምርኮኛ ልጅ ነኝ። ባንዳ።
እንማከር። በልጅ ጉልበቱ በጀርባው የተሸከመው የተኛ ወንድሙን ሳይሆን የሞተ ወንድሙን ሬሳ ነው። ይህን ምስል ያነሳው journalist እንዲሁም ወታደር ጆሴፍ ኦዳናል የተባለ የአሜሪካን military ነው። ይህ ፎቶ እንደ አውሮፓውያን አቆጣጠር በ1945 በ September ወር በጃፓን ናጋሳኪ ከአቶሚክ ቦምብ ፍንዳታ በኋላ የተነሳ ምስል ነው። ከተማው በአቶሚክ ቦምብ ከተመታ ከጥቂት ቀን በኋላ ነበር የዚህ የ10 ዓመቱ ጃፓናዊ የሞተ ወንድሙን ሬሳ ይዞ ከአንድ ወታደር ፊት የቀረበው። ወታደሩ ቀረብ ብሎ አስቀምጠው፣ ጥቅም የለውም፣ ይሄ ለአንተ ሸክም ነው ሲለው የልጁን ምላሽ እጅግ በጣም አስደንጋጭ ነበረ። ሸክም አይደለም ወንድሜ ነው ነበር ያለው። ጃፓኖች ታዲያ ይህንን እንደ icon ወስደው እስከ አሁን ድረስ ይጠቀሙበታል። ግጭት ሲፈጠር ወንድሜ ነህ፣ አትከብደኝም፣ ሸክሜ አይደለህም ይባባሉበታል። እኛስ እንደ 10 ዓመቱ ጃፓናዊ ወንድሜ ነህና አትከብደኝ የምንባባለው መቼ ነው?
ትንሿ በላይ በወንዙ በዳመናው ላይ።
It
ቴዎድሮስ ሞተ መቅደላ፣ ዮሐንስ አንገት ተቀላ፣ ከጥቁር ነጭ በለጠ የኢትዮጵያን ገላ ረገጠ። ምኒልክ ለምን ተቆጣ? መታዘዝ እብሪት አመጣ፣ ንቀትም ወኔን ወለደ፣ የዓመታት ኪዳን ቀደደ። ዝምታ ወየባ ረጀ፣ ለክብር ክተት አወጀ፣ ባላገር ሀገር ተቀማ፣ እምዬ መናቋን ሰማ። ህዝብ መላ ወረኢሉ ወኔ ሆነ ሳር ቅጠሉ፣ ሀገር ሊያቆም ሀገር አልቆ፣ ፈረሰኛው አባ ሸኮ ከዱር መጣ ከሸለቆ። አባ ጠጣው ራስ ወሌ ደብረ ታቦር ከመቀሌ፣ አባ ገድብ ራስ መንጌ ከሰሉዳ አምባላጌ፣ ጠላት ሲከንፍ እንደ ነፋስ በመድፍ ኃይሉ ተኮፍሶ ባልቻ መጣ አባ ነፍሶ። አባተ ጠረገ መድፉን ዲነግዴ አነሳ ሰይፉን ሸለለ ማለበትም ትቆማለች ከፊት ጣይቱ ያለፈው ዛቻ ተወሳ ሀገሬ ሆነ እንደ አንበሳ የጠላት ክንዱን ሰበረ። አድዋ ይሄ ነበረ የጀግኖች የአንድነት ታምር የዛቻ የትዕቢት ትልሙ የያዙኝ ልቀቁኝ እድል ይሄ ነው የአድዋችን ድል።
ኦሮሞ ነኝ፣ ያውም አማራ፣ በትግረኛ የምናገር ጉራገኛን የማወራ፣ እንደውም ሁሉም ብሔር ነኝ ሰው ተብዬ የምጠራ። ዘር እንዳልቆጥር ዘሬ ሰው ነው፣ በሰውነት የምኮራ፣ በሰው ደስታ የምደሰት፣ የሚያስከፋኝ የሰው ሲቃ፣ ኢትዮጵያዊ ሰው ነኝ በቃ። ሻሎም።
ምንድነች? ሀገር ጀግና ናፍቃለች። ተመለስ፣ ይበቃል የስደት ህይወት።
ለማን ነው ጀግና መሆኑ? ለማን ነው አፈር የምቆፍር? ሀገሬ ሀገሬ ሲሉ አታውቅም እኔ እንደማፍር? ቆይ ኢትዮጵያ ማናት? ሀገሬ ለኔ ምንድን ነች?
ምን በል ኢትዮጵያ ማለት እኔ ዳዋ ነስንሰው ቢወድቁ ማቅ ተንተርሰው ቢራቡ አፈርን ቀምሰው ጀግኖች የተሰውላት በአምላክ እቅፍ የኖረች ታቦቱ የዘመተላት አገር ለአንተ ክብር ናት። ምንም ከግብ ባታደርስ ባትለወጥ ቢቸግር ተስፋ አትቁረጥ በሀገር፣ ተስፋ አትቁረጥ በሀገር። መሄድ መበልጸግ ከመሰለ ስደት ለመሰደድ የምትደናበረው አስተውለኝ የኔ ወንድም ሲኖርን የምትከበረው። ሰማኸው ይህንን ጩኸት፣ ሰማኸው ያንን አንድነት፣ ሰማኸው የጣይቱን ድምፅ።
ሂድ መንገዱን ጨርቅ።
ሀገሩን ላለማስደፈር የጠላት ጆሮ ላይ ሲያምፅ እስኪ አንዴ ጆሮ ስጣቸው፣ እስኪ አንዴ ጆሮ ስጣቸው። አንድ ነው አስተምሯቸው። ለአንድ እናት በአንድ ተዋግተው በረሃ እየተደፉ ሀገርን ለተቀባያ ለትውልድ ጥለው አለፉ። ታዲያ ያቺን ሀገር ማን ይቀበላል? እኔማ አንተም እየባከን ለባዕድ አብረን ሲሸጣት ያቺን ሀገር ማን ያስቀጥላት? ደከምን እኮ ወንድሜ ጣችን በዘር ቆሸሸ፣ ፈጣሪም ጨከነ መሰል የምህረት ፊቱን አሸሸ። ብቻ ጀግኖቿ ነፍስ ገብረው በአንድነት ጠላት አብረው ሀገር እናት ኢትዮጵያ እልፍ ዓመት ተሸጋግራለች። አሁንም ለአንድነቷ ሀገር አንተን ትሻለች፣ ኢትዮጵያ እኔን ትሻለች። ሀገር ጀግና ናፍቃለች። ተስፋዋን አታውድምባት። ሀገር ጀግናውን
ኧረ ጎራው ኧረ ጎራውና ኧረ ጎራውና ኧረ ድብድብ ያለው እንደ በረዶ ባለጀነቱ በረሃ ለምዶ የበላይ ልጅ ነኝ እዛ ሳፈና የስመ ጥሩ ቆራጡ ጀግና እኔ ነኝ አለ ይሞክረኛ።
Akkam shi godhu laata? Akkam shi godhu laata? Sanyii agarii tulluu. Sanyii taaddabru.
ያ ነው ወንድሜ።
Akkana malee.
አንቺ እንደው የኢትዮጵያኖች እንዲህ ሸለሎ ነው በጋራ ለካ ጣሊያን ቂጥ ያስገቧል።
Akkanatti kaa. Akkanatti kaa diina kan raasan.
የታ እንዲህ ነው በቃ ይኸውልህ፣ በአንድነት ታልሆነ አሁን በአንድነት ታልሆነ ማለት ነው ኑሮ ማይገፋ ሁኔታው የማይገፋ ጥሩ አይመጣም። አዎ እንዲህ አንድነት ይሻላል። በይ አሁን ሁለት ልጋብዝ።
Akkam shi godhu laata?
እንኳን አደረሳችሁ በላቸው። አድዋ
Baga geessan hundi keessanuu.
129ኛ የአድዋ ድል በዓል እንኳን አደረሳችሁ። Baga 129 አድዋ ክብረ በዓል isin ያደረስ።
Oromiiffa baraa jirta sirriitti bari tole.
ማመደ ግዴታ ነው ለመኖር ስትል።
Hundi.